ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ለቻናሌ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ። Like፣ subscribe ማድረጋችሁ እንዳትረሱ። ሀገራችን ሰላም፣ ጤና፣ ፍቅር፣ አንድነት ያድልልን። በሳውዲ አረቢያ የታሰሩ ወገኖቻችን በሰላም ለሀገራቸው ያብቃቸው። ከዚህ ስቃይ ከዚህ ከመከራ ተገላግለው ይህ ቀን አልፎ የሚያወሩበትን ቀን ያቅርብላቸው። እሺ ውዶችዬ፣ ታጠቅ ሚዲያ ስለ እስረኞች ያለው አለ እና እሱን በአብረን የምንሰማው ይሆናል። እንግዲህ ፈረጃውን ቅርብ ያደርግላቸውና በሰላም ሀገራቸው የሚገቡ ያደርጋቸው። እስቲ ወደሱ እንሂድና ያለውን እንስማ ማለት ነው።
ከአዲስ አበባ ወደ ሳውዲ አረቢያ በሚደረገው በረራ ላይ ያሉ መስፈርቶችን ሁሉንም ያኔ ማረጋገጥ፣ አሁን ምናልባት ያሉ መረጃዎች እንዲህ ናቸው የሚባለው ነገር ሰዎች አላስፈላጊ ወጪ እንዲያወጡ ስለሚያደርግ ረጋ ማለቱ የተሻለ ነው ብዬ አስባለሁ። ሐሙስ ወይም ጁማአት ዝርዝር ማብራሪያዎችን እያንዳንዱ ምን ማድረግ እንዳለባችሁ፣ የተወከልና እንዴት መክፈት እንዳለባችሁ፣ የክትባት ያሉን አጠቃላይ መረጃዎችን የማቀርብላችሁ ሲሆን ነገር ግን አዎ ተከፍቷል፣ ትክክል ነው። የሚጀምረውን በረራ ቀጣይ ከዛሬ ማክሰኞ ነው። ከነገ በኋላ ሐሙስ ከስንት ወራት በኋላ ለመጀመሪያ ጊዜ የቀጥታ በረራ ከአዲስ አበባ ወደ ሳውዲ አረቢያ ይጀምራል ማለት ነው። ይህ ማለት ኢንሻላህ አየር መንገዳችን ከኢትዮጵያ ብዙ መንገደኞችን በተለይ አፍሪካን ብዙዎችን ይዟቸው የሚመጣው የኢትዮጵያ አየር መንገድ ነው። በሚመለስ ወቅት ደግሞ እስረኞችን ይዞ ይመለሳል። ይህ መጀመሩ ምናልባትም እስረኞቹ በቅርቡ ያው የተለመደ የቅርብ ቢሆንም ነገር ግን አየር መንገዱ እስረኞችን ይዞ ይሄዳል የሚል ትልቅ ተስፋ አለ። ነገር ግን መንግስት እስካሁን መግለጫ አልሰጠም። የተረጋገጠ መረጃም እኔም እየፈለኩ ነበር፣ አላገኘሁም። መንግስት እስካሁን መግለጫ አልሰጠም። የተረጋገጠ መረጃ ቤት ያላችሁም እዚህም ያላችሁ እህት ወንድሞቻችሁ እዛ የገባችሁ ማለት ነው። ስለዚህ ይህንን ሙሉ መረጃ ለማምጣት ጥያቄ ያቀረብኩ ቢሆንም ነገር ግን የመረጃ ክፍሌ ሐሙስ በረራ እንደሚጀመር ከዛ በኋላ መስፈርቶቹን እዛ ላይ ከተረጋገጡ በኋላ እንሰጥሃለን፣ ከዛ በኋላ ትነግራቸዋለህ የሚል ነው እና አሁን ላይ ትንሽ ብትረጋጉ፣ በረራው ግን ትክክል ነው፣ ተከፍቷል ለማለት ነው። የእስረኞቹ ጉዳይ መንግስት እስካሁን ድረስ በሳምንት ምን ያክል በረራ እንዳለም የመጀመሪያ ከውይይቶቹ መካከል ተገኘ ከተባለው መረጃ ውጭ መንግስት በይፋ ምናልባት እንግዲህ ሐሙስ ቀጥታ አውሮፕላኖቻችን መምጣት ከጀመሩ ስለዚህ ይዘውም ይሄዳሉ የሚል ምናልባት ሐሙስ ባይጀምር እንኳ በአጭር ጊዜ ውስጥ የሚጀምርበት ሁኔታ አመላካች ይመስላል። ነገር ግን እስካሁን ድረስ የተረጋገጠ ይሄ ነው የሚባል መግለጫ እስከሌለ ድረስ ይሄ የሚባል ነገር የለም። ስለ እሺ ሀድራ አመሰግናለሁ። ከልብ ነው የማመሰግነው። አዎ፣ ከዛ ያሉት ለምን ይመጣሉ? ህጋዊ ናቸው። እዛ ጋር ያሉት ወንድ አላህ ኸይር ጀዛ ጠፍቷል። ሌላው የፓስፖርት ጉዳይ፣ ፓስፖርት ማውጣት ትችላላችሁ። በተደጋጋሚ ተነገራችሁ። ጠፍቶ የሚሰራ በባህር የተጠየቃችሁት ነገር የለም። የሚያስፈልገው መስፈርት ፓስፖርት ለማውጣት የቀበሌ መታወቂያ ነው። ለቀበሌ መታወቂያ እንዴት እናገኛለን ለምትሉ ተነስታችሁ በኢሞ ለአባታችሁ፣ ለእናታችሁ፣ ለጓደኛችሁ እባክህ ፓስፖርት ላወጣ መታወቂያ ስለሌለኝ መታወቂያ ከቀበሌ አሰራና ላክልኝ በሉት። መታወቂያ አሰርቶ ሲልክላችሁ ያንን ኮፒ ይዛችሁ መገደም ወይም ደግሞ ማመልከት ፓስፖርት ትችላላችሁ። ጠፋችሁ አልጠፋችሁ፣ በባህር መጣችሁ ምን መጣችሁ፣ ምንም መስፈርት የለ። ሁሉም ማንኛውም ዜጋ ማውጣት ይችላል። እና ያልተረጋገጠ ለምን ትነግረናለህ? ምን አልኩ? ምን አልገባኝም። ያልተረጋገጠ ምንድን አልኩ? ምን አልኩ? ስህተት አለ? እስኪ ንገሩኝ። ምናልባት ጥያቄው ግልጽ ያልሆነ። በረራ ነገ ሐሙስ ይጀምራል። ከሀገር ቤት ወደዚህ በጣም ብዙ ህዝብ እየጠየቃችሁኝ ያለው ትልቁ ጥያቄ ይሄ ነው። መቼ ነው የሚጀመረው? ልንመጣ ነበር፣ ተከፍቷል ብለሃል፣ ቀጥታ በረራ ታጠቅ እውነት ነው ወይ የምትሉ እዚህም የምትደውሉ ሀገርም የምትደውሉ ሐሙስ ይጀመራል። የመሄዳቸው ነገር እናያለን። ይሄ ነው የሚባል ነገር እስካሁን ድረስ አልተሰጠም። መካ ይቻላል። አዎ መካ ጀምረዋል። መካ ትችላላችሁ። በመካ community ሄዳችሁ የፓስፖርት መገደም ትችላላችሁ። ክስ ያለባችሁ፣ ኢቃማችሁ ያልታደሰ፣ ግብር ያለባችሁ፣ የተለያየ ችግር ያለው መንግስት እስካሁን ድረስ በቅርቡ የሚል እንጂ ይሄ ነው የሚባል ነገር አልተጀመረም። ነገር ግን ፓስፖርት ያላችሁ ሰዎች፣ የታደሰ ፓስፖርት ያላችሁ በምንም ኑተው በምንም ኑተው እነሱ እስከሚመልሷችሁ ድረስ የታደሰ ፓስፖርት ያላችሁ መስተናገድ ትችላላችሁ። ሊሲምባሲውም ያልተቃጠለ ካላችሁ መስተናገድ ትችላላችሁ። ፓስፖርት አታውጡ ለብራቸው ነው። አይ ፓስፖርት ያለው ሰው አሁን እየተስተናገዳትም ትችላለህ። ያው እንግዲህ ያለውን የመረጃ ነው ታጠቅ። እሺ ሪያድም እንደዛው ሪያድም ሂዳችሁ አማክሩ። እነሱ ማመልከቻ ባይሰጡም ነገር ግን ብስል ነው መሆን። እኔ ያልኩት ነገር የለም፣ ግን ለመሄድ ያሰበ ሰው ብትሄዱ ጥሩ ነው። ፓስፖርት ካላችሁ፣ ፓስፖርት ያላችሁ ሪያድም ቢሆን። ታጠቅ ወንድሜ፣ እኔ በባህር ነው የመጣሁት። ምንም ነገር የለኝም። ልጄ ጋር እየሰራ ነው። ምን ትለኛለህ? እና ምን ልበል? ደሞሽን 30 30 ሲሞላ ተቀበይ። ምን ልበል? ምንም የምለው ጥያቄ የለውም። ጀዛላ ኸይር። እኔ ጥያቄ በየት እያለፈ ነው? እሺ አላህ ታጠቅ የት አትጥፋ። ስትጠፋ መጣው ግን ነው የምጠፋው ምንድን ነው? ሌላ post በማደርግ ጊዜ እንደ መረጃ የኔ ታጠቅ ሚዲያ የተለያዩ መረጃዎችን ነው የሚያቀርብ። ግን አሁን ላይ ሰው ልክ የስደተኞች የእስረኞች ብቻ አደረገውና ሌላ post በማደርግ ሰዓት comment ኡ ጠቅላላ የሚያለቅስ ነው። ስለዚህ የአሻንጉሊት ምስል ነው። እኔ ደግሞ ስትለቅ ስለ እስረኞች መስሎኝን ምናምን ሲሉ በቃ ከዚህ ሁሉ ነገር ልብ የሰውን ከምሰብር በሚል ነው የተውኩት። ሌላ ነገር የለውም። አዲስ ነገር ከሌለ ሌላ post ለማድረግ እየፈለግኩም ግን ሰው በጉጉት እየተጠባበቀ የስደተኛውን ጉዳይ ስለሆነ ትንሽ ሞራሌ ውስጤ ስላልተመቸኝ ነው። ብችል ጥሩ ነገር ባመጣ ደስ ባለኝ። በቀን 7 ጊዜ ብገባም ምንም አልሰለችም ነበር። ግን ምን ታደርጋላችሁ? አብሬ ነው እንደናንተው ማዝ ነው። እሺ መቼ ነው በረራ የሚጀምረው ይላሉ። አሁንም ወላሂ እኔ በሆንማ እስካሁን ድረስ ሄዳችሁ ያላገባው አግብቶ ያገባው ወልዶ ይሄው አብሬ አለው ጨዋለሁ። ግን አቅም የለም። ምን አዎ በውጭ ላላችሁት እየተናገርኩ ነው። በውጭ ያላችሁትም የእስረኞች ጉዳይ ምናልባት ሲጀመር መንግስት ያው እየሄድንበት ነው፣ ይሄዳሉ ብሏል። ትልቁ ነገር አሁንም እየጮህን ያለ ነው። እኔ የእስረኞቹ 7 ወርና 11 ወር የሚባለው ሁሉም ደንግጧል፣ ሁሉም አዝኗል፣ ሁሉም ሰው በጣም ከጠበቅ በታች ነው የሆነ። ያ ብቻ ሳይሆን እንደምታውቁት ነው እንግዲህ በሀገራችን አሁን ላይ ያለው የዘይት ምናምን እንዲህ የዩክሬን የሩሲያ ግጭት ጥላው እኛ ጋር ዛሬ $140 ገብቷል አንድ በርሜል። እኒህ ነገሮች ተጽዕኖ ዘይት መጥበ ሰው በጣም አእምሮ።
እኔ ግን ማለት ነው በጣም የሚገርመኝ ነገር ቢኖር ይህን ያህል እየተጮኸ ይህን ያህል ድምጥ እየተሆነላቸው፣ ቆይ መንግስት የተባለው ካይሰማ ቀርቶ ነው ወይስ ምን አስቦ ነው? ቆይማ በሳዑዲ አረቢያ የሚሰቃዩ ወገኖቻችን የእኛ ህዝቦች አይደሉም? የኢትዮጵያ ህዝብ አይደሉም? ምን የሌላው ህዝብ ታስሮ እስር ቤት አይቆይም? ምን የሌላው ህዝብ አይታሰርም? ምን የሌላው ህዝብ አይባረርም? እኛው ተባረን እስር ቤት እንገባለን። እኛው ደግሞ ፈቃጅ የለንም፣ ጠያቂ የለንም ማለት ነው። ስለዚህ አሁንም ዝም አትበሉ ወገኖቻችን፣ እየተሰቃዩ እየሞቱ በህይወት እያለፉ ስለሆነ ዝም
አደረብን ያለ መንግስት ደግሞ ይህንን የመፍታትና የማረጋጋት ስራ እንኳ ሞራል እንኳ የመጠበቅ አቅም እየጎደለው ይመስለኛል። ቢያንስ እስረኞቹ ራሱ አሁን እየተጨናነቁ ነው ያለ። እውነታውን በውጭ ጉዳይ ሚኒስትር መግለጫ መስጠት ነበረበት፣ ኃላፊነት የሚሰማው ቢሆን ግን ካልተጎተጎተ ምንም እኔ እንጃ። በቃ አባያ በሬ የለም። እኔ የገጠር ሰው ነኝ እና አባያ በቃ የለም በጅራፍ ካልተገረፈ በቀር ምንም እና መንግስት
እሺ ውዶችዬ፣ እንግዲህ እንደሰማችሁ ነው። ፈጣሪ አምላክ ከነሱ ጋር ይሁን። ፈጣሪ አምላክ ይድረስላቸው። በእኛ ሀሳብ በእኛ ጭንቀት የሚሆነው ነገር የለም። እሱ ፈረጃውን ቅርብ ያደርግላቸውና በሰላም ሀገራቸው የሚገቡበትን ፈጣሪ አምላክ ያመቻችላቸው። ከሰው ላይ ተስፋ ቆርጠናል። ጉትጉቱ ምንም ታይጮህ ቀርቶ አይደለም እና በጣም ይከብዳል። ፈጣሪ አምላክ እሱ ይድረስላቸው። እንደሰማችሁት ነው።